ምርመራውን አድርገሽ ያገኘሽው ብዬ ነው የምገምተው። እሱን አንቺ ታጫውችናለሽ። ምንድን ነበር ግን ደጋግሞ የሚያምሽ?
ማለት ፊቴ ላይ ፊቴ ይቆስላል።
እሺ።
ታውቃለህ፣ ፊቴ ይቆስላል፣ ጭርት ነው እያሉ ያስተፉኛል ምናምን እና ከቤተሰብ ይሁን ከምን ይምጣ አላውቅም። እና ደግሞ ያስለኛል በጣም ማለት ነው በዛን ሰዓት። እና በዛን ሰዓት እሷ አክስቴ ትወስደኝና እናቴ የለችም፣ አባቴም በህይወት የሉም፣ አክስቴ ናት ያሳደገችኝ።
እሺ።
እና እየወሰደ ጭርት ታስተፋኛለች። ብቻ ያው ገጠርም ስለሆነ አካባቢው እንዲሁም ስልጣኔ አልነበረም፣ ታስተፋኛለች። እና አጋጣሚ የሆነ ጊዜ ላይ በጣም አመመኝ። 2001 ላይ ዘጠነኛ ክፍል ተማሪ ሆኜ በጣም ታመምኩኝ። እዛ ጤና ጣቢያ ወሰደች እና ስታሳየኝ HIV ቫይረስ በደሜ እንደተገኘ ተነገረኝ።
እሺ።
እና በሰዓቱ በጣም ዘጠነኛ ክፍል ተማሪ ነኝ፣ የሚሰማኝን አስብ፣ ቤተሰብ የለ አጠገቤ፣ እናቴ በምን እንደሞተች እንኳን ህመሟን አላውቅም። የእውነት።
እንደው ታስታውሻዋለሽ? ያኔ የዘጠነኛ ክፍል ተማሪ ነሽ፣ እድሜሽ በግምት 15 አካባቢ ቢሆን ነው። እና ምንድን ነው የተሰማሽ በወቅቱ? ልጅነቱ የውልሽ ሔዋን፣ ልጅነቱ ብቻ ሳይሆን አንቺ እንደምትነግሪኝ ወላጆች እናት አባት የሉም፣ የምታድጊው ዘመድ ጋ ነው። እንደነዚህ ያሉ ነገሮች የራሳቸው የሆነ ተጽዕኖ ይኖራቸዋል ለሁሉም ባይሆንም ምንድን ነበር የተሰማሽ ሔዋን?
በዛን ሰዓት በጣም ትልቅ በቤተሰብም እኔ እናቴን በማጣቴ ትልቅ ተጽዕኖ ነበረብኝ። በጣም አዝነ ነበረ። ከእናቴ ተለይቼ በመኖሬም አዝነ ነበር። በፊትም ሳትሞትም ከእሷ ርቄ ነበር አክስቴ ጋር የምኖረው። እና እኔ እናቴ ስትሞትም በጣም ትልቅ ስሜት ውስጥ ነበርኩኝ። በቃ በጣም አዝኛለሁ። እና ከዛ በኋላ እንደገና እኔ ደግሞ 2001 ላይ እንደዛ ቫይረስ አለብሽ በደሜ ስባል ትምህርቴን ሁሉ እስከ ማቋረጥ ደርሼ ነበረ። እና አክስቴ ደግሞ በዛን ሰዓት በቃ ይሄን ያህል ትምህርትም ስለሌላ ግንዛቤውም አልነበረም በዛን ሰዓት ብዙ ማለት ነው። ሳህንም የምበላበትን ሳህን ከመጠጫ ኩባያ አንስቶ ሁሉ ነገር ለየችብኝ። ከዛ የሚሰማኝ ስሜት ራሱ እኔ በጣም በቃ የዛን ሰዓት ራሴ አጥፊ አጥፊ ሁሉ እስከ ማለት ትምህርት ቤት ቁጭ ብዬ መማር አልችልም። ከጓደኞቼ የተለየሁኝ እኔ ሰው እንዳልሆንኩ ሁሉ ነው ራሴን ሳስበው የነበረው። እና ትምህርት ቤት ቁጭ ብዬ የተወሰነ ሰዓት ማዳመጥ አልችልም። ዝም ብዬ ቁጭ ብዬ እንባዬ ይፈሳል ይፈሳል። ከዛ ትቼ እወጣለሁኝ። መምህሮቼ ሁሉ ምን ሆነሻል እስከሚሉኝ ድረስ አንድ 15 ቀን ሁሉ ትምህርት ትቼ መኝታ ብርድ ልብስ ሁሉ ለዩብኝ። ሁሉን ነገር ከነሱ ጋራ ራሱ የኔ ልብስ እንዲሰጣ እንኳን አይፈቅዱም። በቃ አክስቴ እንደዚህ ይሄን ያህል ተጽዕኖ ፈጠረብኝና እንደዛ ሆነ እኔ ጥዬ ወጣሁኝ። ትምህርቴን 10ኛ ክፍል ለብቻዬ ቁጭ ብዬ ስማር ቆየሁኝ። ቤት ተከራይቼ የተወሰነ ብርም ነበረኝ እናቴ ነፍሷን ይማር ያስቀመጠችልኝ። እንደዛ ያንን እንደዛ አስተካክዬ 10ኛን አላቋረጥም። እስኪ እንደምን ብዬ ራሴን አጠንክሬ መማር አለብኝ አልኩኝ። ትምህርቴን ቀጠልኩኝ። ቤት ተከራይቼ 10ኛን ጨረስኩ። ውጤቴን ከያዝኩ በኋላ መማር አልቻልኩም። አንደኛ ህመሙም ችግሩም አለ። 10ኛ ውጤቴን ከተቀበልኩ በኋላ አቆምኩኝ። ወደ ሌላ ቦታ ለስራ ሄድኩኝ። ሰው ቤት ገባው፣ መኖሪያ ቤት። እዛ እየሰራው እያለ መድኃኒቱን አልጀመርኩም በእርግጥ በዛን ሰዓት ማለት ነው። እሱ ሰራ ቆይቼ ከሱ ጋራ 2007 በጣም ታመምኩኝ እኔ ማለት ነው።
2001 ላይ ነው HIV ቫይረስ በደምሽ እንዳለ የታወቀው። በ2007 ላይ ደረሽ። በእነዚህ ሁሉ አመታት ቤት ተከራይተሽ ነው መኖር እየጀመርሽው?
ቤት 10ኛን እስክጨርስ ብቻ ነበር አንድ አመቱን ማለት ነው ተከራይቼ የነበረው። ከዛ ውጪ መኖሪያ ቤት ነው፣ ከአንዱ ቤት አንዱ ቤት እያልኩኝ መኖሪያ ቤት ነው ስሰራ የነበረው። እንደዛ
እሺ፣ 2007 ላይ ምን ተከሰተ? ቀጥይ።
2007 ላይ እኔ በጣም ታመምኩኝ። ለካ ሳላውቀው የነበርኩበት ቤት ውስጥ እንግዲህ የቲቢ ታማሚ ኑር አላውቅም፣ ሰውዬው ያስለው ነበረ ስገባ ማለት ነው። ከዛ እኔም ወዲያው ያዘኝ ቲቢ ታመምኩኝ፣ በጣም ታመምኩኝ። እና አጋጣሚ ሆስፒታል ገባሁኝ። እዛ በጣም ሲያመኝ ኑና ውሰዷት ተባለ። አክስቴ ነበረች እንግዲህ በህይወቴ ውስጥ ያለችኝ አክስቴ ናት። እሷ መጣችና ይዛኝ ወደ ክፍለ ሀገር ገባች ማለት ነው።
እሺ።
እዛ ገባ እዛው እየታከብ እያስታመመችኝ እያለ ያው የቲቢም ታማሚ ስለሆንኩ ጥንቃቄ እያደረግኩኝ እዛው እነሱ ጋር እያስታመመችኝ አቅራቢያው ባለ ጤና ተቋም እየሄድኩ ተከታተል ሐኪሟ እንዲህ እንዲህ እኮ ታማሚ ነኝ ስትለኝ አውቃለሁ። እኔ 2001 ላይ ዘጠነኛ ክፍል ተማሪ ነው ራሴን ያወቅኩትና መድኃኒቱን አልጀመርኩም። ለምን አልጀመርሽም? ራስሽን መኖር አትፈልጊም ወደፊት ስትለኝ ተይኝ፣ የኔ መኖር ምንም መኖር አይደለም። አንደኛ በቤተሰብ ተጎድቻለሁ፣ ሁለተኛ በጤና ተጎድቻለሁ። ስለዛ እኔ ብኖርም ባልኖርም እኔ አልጠቅምም፣ ተይኝ በቃ ነው ያልኳት።
ተስፋ በመቁረጥ ስሜት።
አዎ በቃ እና ትምህርቴንም ለመማር በጣም ፈልግ ነበረ።
ትምህርቴን እንኳን የሚያስተምረኝ ወገን አላገኘሁም በዛን ሰዓት ማለት ነው። እና እንደዛ ስላት እንዲህማ መሆን የለብሽም፣ ነገም ህይወት ይቀጥላል፣ ከዚህ የበለጠ እኮ የአማረ ህይወት ሊኖርሽ ይችላል፣ እንደዚህ እንደሆንሽ አትቀሪም ብላ በጣም ተስፋ ሰጠችኝ። እግዚአብሔር ይመስገን። እና አንቺ ቢያንስ አለችኝ ለምን ትዳር አትይዥም ስትለኝ እኔ ትዳር እንዴት ሆኜ ይዛለሁኝ? እኔ እንደዚህ ታማሚ ነኝ፣ የኔ ህመም ሌላ ላይ ለምን ያልፋል? በእኔው ቢበቃ ይሻላል፣ እንደዛ እንዴት ይሆናል ስላት አይ እንደዛ እንዲሆን ሳይሆን አለች፣ ቢያንስ አንቺ እንዳንቺ አይነቱ የሆነ እዚህ እየመጣ የሚያስቸግር ልጅ አለ፣ ትዳር ፈልጉልኝ እያለ
HIV ቫይረስ በደም ውስጥ ያለ የማውቀው ሰው አለ ነው እዚህ ታካሚ።
አዎ አዎ። እና ትዳር ፈልጉልኝ እያለ ነው። ቢያንስ ከሱ ጋር ተገናኝተሽ እኔ ላገናኛችሁ፣ ከዛ በኋላ የመጠናናቱ የመስማማቱ ጉዳይ የእናንተ ነው፣ እኔ ግን ስልክሽን ልስጠውና ላገናኛችሁ አለችኝ።
እሺ።
እና እኔ ያው በዛን ሰዓት ተስፋ ያለኝ ተስፋ ቢኖር እሱ ብቻ ነው፣ በእኔ እንግዲህ አማራጭ እሱ ብቻ ነው ብዬ ነው የወሰንኩት።
እሺ።
እዛ እሺ በቃ ብዬ ከሱ ጋር ስልኬን ሰጠችው፣ ተዋወቅን ማለት ነው። እዛ ማውራት ጀመረን። ስናወራ ልጁ በቃ ማለት ምላሱ እንዲህ ብዬ ልነግርህ አልችልም። መልካም ነበር በሰዓቱ፣ መልካም ነው ለኔ።
አዎ።
እዛ እኔ አክስቶችም ጋር መቀመጥ አልፈለኩም። እነሱም እንደዛ የሆነ የማግለል ጉዳይ አለ ታውቃለህ። ምንም ቤተሰብ ቢሆንም ግንዛቤ ስለሌለ የማግለሉ ጉዳይ አለ። በእነሱም የሚፈረድ ነገር አይደለም።
ትክክል።
ከዛ በቃ እኔ ያልኩት እንደዚህ ሆኜ አንደኛ አክስቴ የኔን ታናሽ እህት ይዛ ነው የምትኖረው። ሁለት ቤተሰብ ይዛ ይከብዳታል። እንደገና ተጨማሪ እሷም ልጆች አሉ። ስለዛ እኔ ጭማሪ እንደገና አልሆንባትም። ስለዛ አንተ እኔን የምትፈልገኝ ከሆነ ከአንተ ጋር ልኑር፣ በቃ ዛሬ ነገ አንበል፣ ላስተዋውቅህና አክስቴ አብረን እንኑር ያለችኝ እናቴም ወገኔ መሷ ስለኔ ላስተዋውቅ ስለው እሺ ያለ አስተዋወቅኩት። በሰዓቱ አክስቴ በሱ ደስተኛ አይደለችም። በቃ ልጁ ምላስ ብቻ ነው፣ አጭበርባሪ ይመስላል። አትቸኩይ እባክሽን ከኛ ምን አጣሽ ስትል አይ እኔ እናንተ ጋር ሞኜ እናንተን መጎዳት የለባችሁም፣ እኔም ደግሞ እናንተ ጋር ቁጭ ብዬ መሳቀቅ የለብኝም፣ የራሴን ህይወት መያዝ አለብኝ አልኳቸው። እሺ ካልሽ እሺ ያለች ከሱ ጋር ያው ትውውቅ ተደረገ። በህግ በኩል ምንም አይነት ፊርማ ምናምን የለንም። በትውውቅ በእምነት ገባን፣ ተያይዘን እሱ ቤት ተከራየ፣ እሱ ቤት ገባሁኝ እኔ።
በዛ ወቅት ሁለታችሁም ጸረ HIV አገልግሎት ትጠቀሙ ነበረ?
እኔ የዛን ሰዓት ነው የጀመርኩት ታውቃለህ። Positive እንትኑን ማን ነው የቲቢ ታማሚ ነኝ። ያንን መድኃኒት እየወሰድኩኝ ነበረ። ያንን እየወሰድሽ ደግሞ ደም ማነስ ስላለብሽ በጣም ደም ማነስሽ አነስተኛ ስለሆነ ይሄንን ትንሽ መድኃኒቱን ወስደሽ ደምሽም ከፍ ካለ በኋላ ነው ይሄኛውን መጀመር ያለብሽ ስላለችኝ አልጀመርኩኝም።
እሱ ግን ይጠቀም ነበር።
እሱ ይጠቀማል። እሱ ከልጅነቱ ጀምሮ ነው፣ ከእናቱ ነው፣ ከልጅነቱ ጀምሮ ነው የሚወስደው።
እንግዲህ ያንቺና የእሱ ግንኙነት ቤተሰብም እንዲያውቀው ከተደረገ በኋላ አንድ ቤት መኖር ጀመራችሁ።
አዎ።
መልካም ነበር። እስኪ አስታውሺ። የእሱ
የእሱ አያት ናት ያለችው፣ እኔ ደግሞ አክስቴ ናት። እና የእሱንም ሰው አስተዋወቀኝ፣ እኔም የእኔን ቤተሰብ አስተዋወቅኩት።
ጥሩ።
ዛሬ በቃ እንሂድና ሽማግሌ እናስተካክልና ሽማግሌ ፈላልገን ሄደን እንፈራረም፣ ትዳራችን ቢያንስ የእውነት ይሁን እለዋለሁ። በሰዓቱ አብረን ገብተን ምንም አይነት ገባት ይህን ያህል አላቸው የምንባል አይደለንም፣ ግን ለራሳችን በቂ የሆነ ነገር አለን፣ እንሰራለን። እኔም እሰራለሁ፣ እሱም ይሰራል።
በጣም ጥሩ።
በሰዓቱ
ተጀመረ እንግዲህ አብሮ መኖሩ ተጀመረ። አስታውሺው እስኪ እንዴት ነበረ? ከዛ ከብቸኝነቱ ካሰብሽው አብሮ ከሰው ጋር መጣመር፣ በዚህ ላይ ደግሞ HIV ቫይረስ በደሜ ውስጥ አለ፣ እኔ ምን ዋጋ አለኝ ከሚለው ተስፋ መቁረጥ ውስጥ ወጥተሽ የአብራችሁ መኖር የጀመራችሁበትን ጊዜ አስታውሺው እስኪ። ምን ነበር የሚሰማሽ ደግሞ ያኔ?
በሰዓቱ በጣም ደስ ብሎኝ ነበረ። ቢያንስ እኔ በዚህ ሰዓት ትዳር ይዤ ገና ደግሞ ነገ ልወልድ እችላለሁኝ ነው በቃ በዛን ሰዓት ወልጄ ልጄን አቅፌ የምስምበትም ጊዜ ይመጣ ይሆን ፈጣሪ ሆይ ለእኔ አንተ ትዳር አዘጋጀህልኝ ብዬ በጣም ውስጤ ደስተኛ ነበርኩኝ። ፈጣሪን እያመሰገንኩ ነው በዛን ሰዓት፣ እግዚአብሔር ይመስገን። ከእሱ ጋር ጥሩ ነበርን። እኔም መስተንግዶ በሰዓቱ ቲቢውም እያለ ኤች አይቪውም እያለ የጸረ ኤች አይቪውንም ጀመርኩኝ። እዛ አብረን እያለን በጣም ደስተኛ ነበር። መስተንግዶ እሰራለሁኝ እኔ አስገባኝ ስራ ፈላልጎ እንደዚህ ተባራሪ ድልልና የሚሰራ ሊያገኘውን ስራም ነው የሚሰራው በሰዓቱ ማለት ነው። እዛ አስገባኝ ስራ መስራት ጀመርኩኝ። እኔ እየሰራን እያለ እገባለሁ። በቃ ቤት እኔ ስገባ ራሱ ቤት አስተካክሎ እራስ ሰርቶ ምናምን ነው የሚጠብቀኝ በሰዓቱ ማለት ነው። እንደዛ እየተሳሰብን እየኖርን እያለ በመሀል እኔ ቢያንስ ከገባሁ 4 ወር 5 ወር በኋላ ምን አለ፣ ወደ ሐዋሳ ሄጄ ስራ መፈለግ አለብኝ አለ። ታውቃለህ፣ ወደ ሌላ ክፍለ ሀገር ሄጄ ስራ መፈለግ አለብኝ አለ። እንዴ ለምን ይኸው እዚህ እየሰራክ አይደለም ወይ ለምን ትሄዳለህ ስለው አይ መሄድ አለብኝ እሄዳለሁ አለ። ወሰንክ እዚህ መስራቱ አይሻልም ሲል አይ እዚህ ሰርቼ ሰርቼ ምንም የማመጣው ለውጥ የለም ያመጣሁትም የለም። ስለዛ ቢያንስ አንቺ እየሰራሽ እዚሁ ኑሪ፣ እመጣለሁኝ ቢያንስ አንድ ወር ምናምን አይቼው ጥሩ ከሆነ አንቺንም አይቼሽ በዛ ተመልሼ እሄዳለሁኝ እመጣለሁ በመሀል ላይ እና በቃ ቸው ምናምን ብሎ ሁሉን ነገር አዘገጃጅቶ እጁ ላይም ብር አልነበረም። እኔ ጋ ያለውን ብር የተወሰነ ብር ሰጥቼው ሸኘሁት። ተነስቶ ሄደ ማለት ነው።
በዛ ጊዜ ወልዳችኋል ልጅ?
አልወለድንም፣ ገና ነን።
እሺ ቀጥይ። እሺ
ከዛ ሄዶ ቢያንስ ስደውልለት ስልክ አያነሳም። በመሀል ላይ በቃ የተወሰነ ሰዓት ደግሞ ስልኩን ሙሉ ለሙሉ ይዘጋዋል፣ ያጠፋዋል። ልጁ ምን ሆኖ ነው እንዴት እንደዚህ ያደርገኛል? አንደኛ ታማሚ ነኝ፣ ገና ለዚህ ለመድኃኒት እንኳን አዲስ ነኝ፣ ትዳር ነው ብለን ይዘናል። ምን አስቦ ነው ብዬ ሁሉ ውስጤ ብዙ ነገር እያሰበ ነበረ በሰዓቱ። ስል በቃ ቆየ። ከአንድ ወር በኋላ ተነስቶ መጣ።
እሺ
ሲመጣ ኤርሚ እንዲህ ብዬ አልነግርህም፣ አንድ ብር እጁ ላይ የለም፣ ሰው አይመስልም። በቃ አንድ ብር እጁ ላይ የለም። እንዴ ለስራ አይደል እንደ ሄድከው ምን ሆነህ ነው ስልክህን የማታነሳው? አይ ምንም ስራው አልተሳካልኝም፣ በቃ ወዲህ ወዲያ ስል ብርም ጨረስኩኝ፣ ትራንስፖርት እንኳን አጣሁኝ ብሎ ትራንስፖርት እንኳን እኔ ነኝ ልኬለት የመጣው ራሱ። ሲመጣ አንድ ብር የለም። እሺ በቃ አልኩት፣ ተውኩት። አብረን መቀጠል ጀመር እና በዚህ መሀል ልጄ ጸነስኩኝ ልጄን እና እኔ እንደውም ሳየው ጥሩ ነገር አይደለም። እዛ ስራ ቦታ መስተንግዶ ብዬ ራሱ ስገባ አከራዬ አንቺ ልጅ እኔ ሴት ልጅ ይዘው መጥተው እዚያ ውሎ ቀኑን ሙሉ በር ዘግተው እዚያ ውሎ ከዛ መጨረሻውን አንቺ ልትመጪ ስትይ ነው ወጥተው የሄዱት። እኔ እንዳትጎጂ ነው።
የተከራያችሁበት ቤት?
አዎ አከራዬ ናት። እንዲህ በተለይ ወጣት ናት። እኔ እንድትጎጂ አልፈልግም። እኔም ሴት ነኝ፣ ብዙ ነገር ደርሶብኛል። ስለዚህ እንድትጎጂ ስለማልፈልግ ሴት ልጅ አምጥቶ እዚያ ውሎ አሁን ነው የወጡት። ጠይቂው አርግዘሽ ነገ ከመቸገርሽ በፊት፣ በዛን ሰዓት ጸንሻለሁ፣ አታውቅም እሷ። አርግዘሽ ከመቸገርሽ በፊት ጠይቂው፣ ያለውን ነገር ተረዳዱ በመጀመሪያ። እና እንደዛ ስትለኝ ማታ ስገባ ከስራ እሱ መጥቷል። የዛን ሰዓት ጠየኩት፣ ምንድን ነው እንዲህ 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 ነገር ሰሞኑን ስለ አይ ለስራ ነበር እኮ ለስራ አምጥቻት ነው እዚህ የዋል ነው። እንዴ ለስራ ከሆነ እዛ ውጭ አጨርስም ወይ እቤት ድረስ ማምጣቱ ለምን አስፈለገ? ሴት ልጅ እኔ በሌለሁበት ማምጣቱ ለምን አስፈለገ አልኩት። ለስራ ነው ይሄ ምንም አይደለም፣ በቃ አታካብጂ ምናምን አለኝ። እኔም በቃ ውስጤ ሌላ ጥርጣሬ እየፈጠረብኝ ዝም አልኩት። ሌላ ነገር አላልኩም። ለምን በዛን ሰዓት ነፍሰ ጡር ነኝ፣ ምንም ነገር መናገር አልችልም።
አጠገብሽ የሚሰማኝ የልጅሽ ድምጽ ነው?
አዎ የልጅ ድምጽ ነው።
ቀጥይ እስኪ። እሺ።
እዛ እንደዛ ስለው ምንም ችግር የለም በቃ አንቺ እንደዚህ አይነት ጥርጣሬ ካለ እኔና አንቺ እኮ አብረን ልንኖር አንችልም፣ አትጠራጠሪ እንዲህ አትሁኝ አለኝ። እሺ እሺ በቃ ብዬ ተውኩት ማለት ነው።
እሺ።
እያለ ስንኖር ስንኖር እች ልጅ አሁን ወደ 9ኛ ወሬ እየገባሁኝ ነው እኔ ማለት ነው።
እሺ።
ልክ እኔ መውለጃዬ ሊቃረብ ሲል ሐዋሳ
በመሀል ማለት በዚህ በእርግዝና ወቅት ግን የሕክምና ክትትል ይደረጋል ከእናት ወደ ልጅ HIV ም እንዳይተላለፍ።
አዎ አዎ በጣም እኔም ደግሞ አንቺ አቅምሽ ጥሩ ነው፣ ወደ ልጅቱ የማስተላለፍ አቅም እድሉ አናሳ ነው ተብያለሁ በሰዓቱ።
አዎ አዎ። ጥሩ እሺ።
እንደዛ ስላሉኝም ነው ለእርግዝና የተነሳሁት በሰዓቱ ማለት ነው እንጂ እጠቀም ነበር።
ቀጥይ። እሺ። አገልግሎቱም አለ። እሺ ቀጥይ።
አዎ አገልግሎቱም አለ በሰዓቱ።
አዎ 9 ወር ሞላሽ።
አዎ 9 ወር ሞላኝ። እሱም ጥሩ እንክብካቤ ያደርግልኛል። ይሄ መለስም ቢል ጥሩ እንክብካቤ ያለው ለእኔ ማለት ነው። እይታውም ጥሩ ነበረ። አያቱም የእሱ አያት ናት፣ እናቱ የለችም። እሷም ጥሩ ነበረ። በቃ ማለት ስለምሰራምም ገንዘብን በሰዓቱ ስላለኝም እንደሆነ አላውቅም። እኔ ስለምሯሯጥም ሲደክመኝ ግን አቃተኝ፣ ቁጭ አልኩኝ።
እሺ።
መስተንግዶንም ትቼ 3 ወር ሲሆነኝ መስተንግዶንም ትቼ እንጀራ እየጋገርኩኝ ማስረከብ ጀመርኩኝ በሱቅ ማለት ነው። እንደዛ እያልን እየሰራን እሱም ረዳትነት እየሰራ ነበር። ያንን ረዳትነትንም ትውት አደረገና ተነስቶ አሁንም ሊሄድ ነው አለኝ። የት ክፍለ ሀገር ለስራ ሊሄድ ነው። አሁንም ባለፈው ሄደክ ምንም ይዘህ አልመጣህም፣ ጭራሽ ተጎድተን የመጣው አሁን ደግሞ ምን ፍለጋ ነው የምትሄደው? ይኸው እዚህ እየሰራክ ነው፣ የሰራኸው ይበቃናል። እኔም እየሰራሁኝ ነው፣ እስኪደክመኝ ድረስ እየሰራሁ ነው። አትሂድ ስለው መሄድ አለብኝ ሞቼ ካልተገኘሁ አለ። አያትየው ይሂድ በቃ እሱ ሄዶ ተለውጦ ከመጣ ለአንቺም እኮ መልካም ነው፣ ለምን ትከለኪዋለሽ አለችኝ። እኔ የሁለቱን ሀሳብ እንዴት አድርጌ ወደ እኔ ላምጣው አልቻልኳቸውም። ሁለቱንም በዚህ በዛ ሲሉኝ አልቻልኩም። እና በሰዓቱ ደግሞ በቃ ተነሽ ይህን የቤት ኪራዩን ትውት አድርጊና አያታችን ካገልገልገባን እሷ ካልገባን አለ። እሷ አያቱ የቀበሌ ቤት አላት ካልገባን አለ። እንዴት እዛ እንገባለን? የሆነ ግጭት ቢፈጠር አንተም እናቴን ጎዳሽብኝ ልትለኝ ትችላለች።
እኔም ተጎዳሁ ብዬ ማውራት አይቀርም የሆነ ነገር ቢፈጠር፣ ስለዛ እዚሁ ብወልድ ይሻለኛል። እኔ አክስቴ መታ ታርሰኛለች ሲል አይ ከገባሽ ግቢ ካልገባሽ ደግሞ ቤተሰቦችሽ ጋር ሄደሽ መውለድ ትችያለሽ አለኝ። አሁን ጸብ ሊመጣ ነው በዚህ ደግሞ ብዬ ሳልወድ በግዴ ዕቃዬን ሰብስቤ ተነስቼ እሱ ጋር ገባሁኝ ማለት ነው። አያቱ ጋር ገባሁ። እዛ እያለን ተነስቼ ስራ ካልሄድኩ አለኝ። ተነሳ ማነው ተነስቶ ስራ ሄደ። እዛው ያልኩ ቦታ እኛ ካለንበት ራቅ ብሎ ተነስቶ ሄደ ለስራ። እዛ ቆይቶ ልክ እኔ መውለጃ አካባቢ 9 ወሬን ጨረስኩኝ በዛን ሰዓት ማለት ነው። ተነስቶ መጣ። ከአንድ ወር በኋላ ተነስቶ መጣ። በቃ ማለት ጥሩ አልነበረም። አይ ልጁ የሆነ ነገር አለው ማለት ነው እዛ በቃ ምናምን ብዬ አሰብኩኝ ለራሴ ማለት ነው። የሴት ስልክ ታነሳለች ሴቷ፣ ወጣ ብሏል እንዲህ ሆኗል እንደዛ ነው የምትለኝ። አንቺ ማን ልበል አንቺ ማን ልበል ስላት አይ እኛ ጋር ነው አልጋ ተከራይቶ የሚኖረው ነው። አዎ እሺ በቃ ብዬ ስልኩን ዘጋለሁ። ማታ ስደውልለት አይ እኔ የተከራየሁበት እዛ አልጋ ክፍሉ የምታጸደዋ ልጅ ናት ነው የሚለኝ። ስልኳን ለእሷ ሰጥተህ ነው የሄድከው ታዲያ ምን አገናኝቷችሁ ለእሷ ስልክ አይ አጋጣሚ ነው ከክፍሉ ውስጥ ትቼ ወጥቼ እሷ ያነሳች ምናምን ይለኛል።
እሺ።
እዛ በዚህ መሀል እኔ መውለጃ የደረሰ አጋጣሚ መጣ እሱ ማለት ነው። ኧረ እኔ እያመመኝ ነው እና ቢያንስ ብትመጣ ጥሩ ነው፣ ብቻዬን ማን አለኝ እናትም አባትም ትዳርም አጋሬም አድርጌ እንደ ጓደኛም አድርጌ ያየኸው አንተን ለምን ጥለኝ ትጠፋለህ? በዚህ በክፉ ጊዜ ከአጠገቤ መሆን አይገባህም እና አለኝ አልኩት። ስለው እሺ እመጣለሁኝ በቃ አለ። ሲመጣ መኪና ውስጥ ወደ እኔ እየመጣ እያለ ቁርጠት ሊገለኝ ነው ሆዴን አለኝ። ለምን አሞኛል። እሺ ወደ ቤትም አልገባ በዛው እንደደረሰ ወደ ጤና ተቋም ይዤ ሄድኩኝ።
እሺ።
ይዤ ሲሄድ ትርፍ አንጀት ተብሎ ኦፕራሲዮን ተደረገ። እዛው ተኛ ማለት ነው።
እሺ።
የዛን ሰዓት ሁሉ አክስቶች አሉት፣ የአክስቶቹ ልጆች አሉት። ማንም እንኳን አጠገብህ ልደር ያለው የለም። አያቷ አለች። እኔ ነፍሰ ጡር ሆኜ እርቢ እኔ ነኝ ስንት ቀን ሙሉ 5 ቀን 4 ቀን ይሆናል እኔ ነኝ አጠገቡ። ማታም ጓደኛው ብቻ አለ አጠገቡ የምናገላብጠው እኔና እሱ ነን። እና በዛን ሰዓት ላይ ምንም ነገር እንትን አይልም። በቃ ልክ ሊድን አካባቢ ማለት ነው ተነስቶ ምን አደረገ? የሴት ፎቶ መጽሐፍ ውስጥ እዛው የተኛበት ሆስፒታል አልጋ ላይ እንዳለ የሴት ፎቶ መጽሐፍ ውስጥ ከቶ አየሁኝ። እዛ ብድግ አድርጌ አጋጣሚ እሱ ተኝቷል። ጓደኛው ያን መጽሐፍ ሲያገላብጥ ፎቶውን አየና አሳየኝ። እንዴ ምንድነው ይሄ ፎቶ ከየት የመጣ ነው ብዬ ስል ስልኩን ደግሞ ያንን ፎቶ እንደዛው እንዳየሁት ስልኩን ስጎረጉር ስልኩ ላይ የሆነ text አለ። የኔ ማር ተሻለክ እንዴት ነህ ምናምን የሚል text አየሁኝ። ምንድን ነው ይሄ? የተፈጠረ ችግር አለ እዛ ከሄደ በኋላ እኔም ማላውቀው ሌላ ጓደኛ አለችው ብዬ ማሰብ ጀመርኩኝ። እና ጠየኩት ጓደኛውን፣ አንተ የምቀርበው ጓደኛው ነህ፣ ስለዛ ምን የምታውቀው ነገር አለ ወይ? ስለዚህ ነገር የምታውቀው ነገር አለ ብዬ ስጠይቀው ኧረ እኔ ምንም የማውቀው ነገር የለም በእውነት አለኝ። እና ታዲያ ፎቶ ድረስ እስከ ማምጣት እኔን እስከ ማሳየት እኔ መውለጃዬ በደረሰበት ሰዓት ለምንድን ነው ፎቶ ይዞ መጥቶ እኔን ሊያሳይ የሚችለው? ይሄስ መልእክት የተጻጻፈው መልእክት ምንድን ነው? የሆነ ነገር ከጀርባው አለ ማለት ነው። እስከዛሬ የሚመላለሰው ለዚህ ጉዳይ ነው ማለት ነው። ሌላ ሴት አለችው ማለት ነው። እኔ ከመምጣቴ በፊት እኔና እሱ የተጎዳ መስሎ ነበረ። እኔም እንደኔ የተጎዳ መስሎ ነበር አንድ ላይ እንድንኖር የፈቀድኩት። ለምን እንደዚህ ያደርገኛል? ኧረ እኔ በእውነት ምንም የማውቀው ነገር የለም እሱን ጠይቂው ምናምን አለኝ። እኔ ተሽሎት ወደ ቤት የገባ ማግስት እኔ ተገላገልኩኝ ልጄን።
እሺ፣ እድሜዋ ስንት ነው ልጅሽ አሁን?
አሁን መስከረም 26 ሲመጣ አራተኛዋን አመት ትይዛለች።
ቀጥይ። ልጅሽን በሰላም ተገላገልሽ። ከዛ በኋላ አንቺና የሱ ግንኙነት እንዴት ቀጠለ? ምን ሆነ?
ከዛ በኋላ ኤርሚ በቃ እኔ ልጄ ጤነኛ ናት፣ እግዚአብሔር ይመስገን። በሰዓቱ ጤነኛ ልጅ በማግኘቴ እኔ ከምንም በላይ የእሱን ነገር ሁሉ ወደኋላ ትቼ እኔ ልጄን ጤና ሰላም ሆና እኔ በእኔ የደረሰው ነገር በልጄ እንዳይደርስ እያልኩ ነበር ጸሎት መጀመሪያ። እግዚአብሔር ይመስገን ጤነኛ ልጅ ሰጠኝ ፈጣሪ።
ጥሩ።
ከዛ በኋላ በቃ በወለድኩ በአምስተኛ ቀን ጀምሮ እዛ ቤት ውስጥ ሰላም ጠፋ። እሱም ተነሳ ከሆስፒታል ወጣ ብዬሃለሁ። ሰላም ጠፋ በቃ። ምንድነው ነገሩ ምናምን ብዬ ስል በቃ አንቺ ወደ ቤተሰቦችሽ ተነስተሽ ወደ አክስትሽ ጋር ሂጂ እንዴ ሰላም ተገላግዬ ጤነኛ ልጅ ወልጄ ለምንድን ነው እንዲህ የምታደርገው? በቃ እኔ አልፈልግም ከአሁን በኋላ አንቺ እስከ ዛሬ ድረስ ያደረግሽልኝን ነገር አሁን ከፍልሻለሁ ይለኛል። እኔ ምንድን ነው ይሄን ያህል የጎዳሁህ ነገር ምን አለ?
አብረን ተሳስበን እኔም እየሰራው አንተም እየሰራ ከመኖር ውጪ ምን የጎዳውክ ነገር አለ ስለው አይሰማኝም። በቃ አላቅልህ አላቅም፣ የራስሽ ጉዳይ ነው፣ ተነስተሽ ሂጂ፣ እንደምትሆኝ ሁኚ፣ እኔ ሌላ ትዳር ይዣለሁ አለኝ። በወለድኩ በአምስተኛ ቀን እንደዚህ አይነት ነገር ነገረኝ። ሌላ ትዳር ይዣለሁ፣ አንቺን አልፈልግሽም፣ የራስሽ ጉዳይ ገባ። በቃ እኔ ማልቀስ ማበድ ማልቀስ፣ እኔ አራስ አይደለሁም በዛን ሰዓት፣ በቃ የእውነት እንደ አራስ አላደረገኝም ማለት በ7 ነው በስድስተኛ ቀኔ አያቲቱ እጄን ወጥራ ይዛኝ እሱ ይደበድበኝ ጀመር። ኤርሚ ተመልከት፣ እሷ እጄን ይዛኝ፣ አያቲቱ እጄን ይዛኝ እሱ ይደበድበኛል። በቃ አጋጣሚ ስንንጫጫ የሰማ ሰው ጠየቀኝ። መጡ ወደ ግቢ ጎራ አሉና ጠየቁኝ። ምንድን ነው የተፈጠረው ነገር? አራስ ልጅ በአራስ ሴት ልጅ በዚህ ሰዓት የምደበድቡት ምን ሆናችሁ ነው? እንደው ትንሽ እንኳን ኢትዮጵያዊነት ትንሽ እንኳን ይሉንታ የላችሁም ብለው ተቆጥተዋቸው፣ አይ ራሷ ናት ይሄ አዎ ራሷ ናት የምጮኸው፣ እኛ ምንም አላደረግናትም።
የምጮኸው፣
ገባክ? በዛን ሰዓት እኔ ነው ጥፋተኛ ያደረጉት እንጂ እነሱ ምንም ነገር እንዳላደረጉ ነው አሁን ሆኖ የታዩት በሰው ፊት ለፊት። ግን እኔ ተጎዳሁኝ በዛን ሰዓት። ከዛ አልቻልኩም። ቢያንስ 21 ቀን ድረስ እንደዛ ስንሆን ስንቧጨቅ ምን ስንል የሴት ፎቶ ሲያመጣ ሲያሳየኝ ከልጅቱ ጋር ሲያወራ እንደዛ ቆየን። በ22ኛው ቀን አይ እኔ አልችልም፣ እንደዚህ አይነት በዚህ አይነት ጉዳይ መቀጠል አንችልም። አራስ ቤት እስከነ ልጄ በተኛውበት የሆነ ነገር ቢያደርጉኝ በቃ እናትና ልጅ ናቸው የምላቸውን አይሰሙኝ። ስለዛ ከዚህ በላይ ጉዳት የለም። ደወልኩና ላክስቴ፣ እዚህ አዲስ አበባ ደግሞ ሌላ አክስት አለችኝ። ደወልኩላት ለሷ ደውዬ እንዲህ እንዲህ ስላት በቃ እንዴ ከህይወትሽና ከልጅሽ መሀል ከልጅሽ በላይ የሚበልጥ የለም። የእናንተ አለመግባባት ጊዜያዊ ችግርም ሊሆን ይችላል ወይ መፍትሄ የሌለውም ሊሆን ይችላል። ይሄ በጣም ከባድ ነው። ስለዛ ልጅቱም የሆነ ነገር ከምትሆን አንቺም በተኛሽበት ከምትጎጂ ነይ እኔ ጋርና መፍትሄ እስኪገኝ ድረስ ነይ እኔ ጋ አለችኝ። እሺ በቃ ያለው አማራጭ እሱ ነው።
በቃ ትተሽ ሄድሽ።
አዎ በ22 ቀኔ ተውኩኝ። ልጄን ይዤ የ22 ቀን ወር እንኳን ያልሞላት ልጅ ይዤ ወደ አዲስ አበባ ረጅም መንገድ ነው መጣሁኝ።
ከ22 ቀን መለያየት በኋላ 22ኛው ቀን ላይ ልጅሽን እንደወለድሽ ከእሱ ጋር ተለያያችሁ።
አዎ
የመለያየታችሁ ነገር ከዛ በኋላ ቁርጥ ሆነ በቃ።
አዎ በቃ የዛን ሰዓት በቃ ተለያየን። ወደ አክስቴ ማለት ነው። እኔ ተነስቼ መጣሁኝ ወደ አዲስ አበባ።
አሁን የ4 ዓመት ልጅ ሆናለች ልጅሽ።
አመት አዎ እግዚአብሔር ይመስገን። እና ቤተሰብ የ4 አመት ናት አሁን። አክስቴ ጋር ሆኜ ልጄ ማሳደግ ጀመርኩኝ። 1 አመት ከ4 ወር ሲሆናት ሽማግሌ ሰብስቦ ቤት መጣ አክስቴ ጋር። የት እንዳለን እንኳን አያውቅም። እንዴት አጠያይቆ እንዴት አግኝቶ እንደመጣ እንኳን አላውቅም።
ከ1 ዓመት ከ4 ወር በኋላ
1 አመት ከ4 ወር በኋላ ማለት ነው መጣ።
አብረን እንሁን ነው።
አዎ ከዛ መጣ ሽማግሌ ይዞ ኤርሚ በቃ እንባውን ብታይ ማለት ነው። እኔ በቃ እኔ ነኝ ዘላለም ጥፋተኛ እኔ ነኝ የምመስልህ። እየዬ እየዬ እኔ ሴት ልጅ እንኳን እንደዛ አታለቅስም። እውነት ሰው የሞተበት ሰው እንኳን እንደዛ አያለቅስም። እንባውን እንዲህ ብላ ጠይቀኝ። ከዛ እኔ አጋጣሚ ልብስ እያጠብኩ ነበር። በሩን ከፈት ሳደርግ እሱ በር ላይ ቆሟል። ከዛ መጥቶ እግሬ ላይ ውድቅ። ምንድን ነው? ኧረ ተነስ፣ ይቅር በሉኝ፣ በቃ ይቅር በይኝ፣ አጥፍቻለሁ እኔ አንቺንም ልጄ ይቅር በሉኝ። ከዛ ኧረ ተነስ እሺ ምናምን ብዬ ይቅርታ ተባብለን ገባን። የሆዴን በሆዴ ይዤ ሰው እግር ላይ ሲወድቅ መቼም ዝም አትል። እሺ ብዬ ተነስቶ ገባ። ሲገባም አክስቶቼ እግር ላይ ሄዶ ውድቅ፣ የአክስቴም ልጅ ላይ ውድቅ። ከዛ እንደዛ ሆነ። ሽማግሌ ሁሉ ማለት ነው እኔ ላይ ፈረደ በዛን ሰዓት። እሱ እንደዛ እየዬ ሲል እኔና አንቺንም ትዳሬንም ልጄንም እፈልጋለሁ እኮ ለምን ታደርግኛለሽ ብሎ እየዬ ማለት ጀመረ። በዛን ሰዓት ሽማግሌዎችም ቤተሰብም እኔ ላይ ነው፣ አንቺ ጥፋተኛ ነሽ፣ ለምን ትዕግስት የለሽም? በእርግጥ እኔ ትዕግስት የለኝም። አንደኛ የመጀመሪያው ህይወቴም ኤርሚ ከልጅነቴም ጀምሮ ጥሩን ነገር አላሳለፍኩም። እኔ በሰቀቀንና በችግር በምሬት ያሳለፍኩኝ ልጅ ስለሆንኩ ህይወት ራሱ በራሱ ትዕግስት ያሳጣሃል አንዳንዴ።
እንደው ሔዋን እስኪ እንደው እግራችሁ ላይ እንደዚህ ከወደቀ በኋላ ይቅር በሉኝና መሰል ጉዳዮችን ካለ በኋላ አንቺ በገለጽሽበት ቋንቋና ንግግር ከዛ በኋላ አብራችሁ መኖር ጀመራችሁ።
አብረን እንደገና ድጋሚ ወደዛ ወደ ክፍለ ሀገር መልሰኝ አብረን ሄደን መኖር ጀመርን እና
ምን ያህል ጊዜ ቆያችሁ ከዛ ጊዜ በኋላ?
ከዛ ጊዜ በኋላ ብዙ አልቆየንም፣ 6 ወር።
ከ6 ወር በኋላ ዳግም ያ ባህሪ ተመለሰና ተለያያችሁ።
አዎ ዳግም ያ ባህሪ ተመለሰ። እንደውም የባሰ ሆነ። የባሰ ማለት በዛን ሰዓት ምን መሰለህ፣ ለምን ሳልገላት ወይ በደንብ ሳልደበድባት ለምን አመለጠች ምናምን እንደዛ ይመስላል እልሁ ማለት ነው። በጣም ብሶበታል።
በጣም ብሶበት አይለውበት የተከራየንበት ግቢ ከሚገርምህ አከራዮቹ አልነበሩም። እኔ እና እሱ ነበር ግቢ ውስጥ የነበር ነው። በሆነ ነገር እንዲህ ተነስተን ዱላ ግብድ የዛን ሰዓቱን ዱላ እንዲህ ብዬ ልነግርህ አልችልም። በቃ አጋጣሚ መጨረሻ ደብድቦኝ ደብድቦኝ እኔ ስወርቅ ልጄ ቁጭ ብላ ታለቅሳለች፣ እናቴን እያለች እማዬ እያለች እንደዛ ስታለቅስ እባክህን ለልጄ ስትል ተወኝ፣ ሌላው ነገር ይቅር፣ ለልጃችን ስትል እንኑርላት። እናት አታ ከምትጎዳ አባት አታ ከምትጎዳ ሁለታችንም እንኑር፣ ለየብቻ ሆነን ብንኖር ይሻላል አልኩት። እዛ የዛን ሰዓት ማለት ነው ብድግ አደረገ ስለት ማለት ነው ቢላው ብድግ አድርጎ ወደ እኔ ሲያመጣ ልጄ እኔ አበድኩ በቃ እባክህን ተው እንደዚህ አታድርግ፣ ማንም የሚያገላግለን እንኳን ግቢ ውስጥ አልነበረም በዛን ሰዓት። ከዛ እንደዛ ስል አጋጣሚ ሰዎቹ አከራዮቼ መጡልኝ። ሲመጡ ክፈት ክፈት ሲሉት በሩን ሲያንኳኩት አልከፍትም፣ ዞር በሉ እገላታለሁ፣ አልከፍትም አለ። እንደምን ብዬ መድኃኔዓለም አንተ ልጄ ስትል አንተ እጁን ያዝልኝ ያልኩት በቃ ለልጄ ስትል ሌላ ነገር ውስጥ እንዳይገባ ፈጣሪ ትዕግስት ስጥልኝ ብዬ ቢላውን ሲወረውር ልጅ አለች እዛ ጋር እሷስ ላይ ቢሰካ ኤርሚ አስበኸዋል? ንዴት የማያደርገው ነገር የለም። እኔ እንደውም እግሩን ሁሉ ጫማውን እየሳምኩ እንዳታደርገው እባክህ እያልኩ ነው እየለመንኩት የነበረው። እግዚአብሔር ይመስገን ምንም ነገር ሳያደርግ ቢላውን ወረወረው። ቢላውን ከእጁ ተቀብዬ ወደ ፍራሽ ስር ከትቼው ሰዎቹ መጡ፣ አስጣሉኝ። ፊቴን እንዳለ አንድ ነገር አስመስሎ ሌላ ነገር ነው የሚመስለው። በታይ ደብድቦኝ ደብድቦኝ ማየት እንኳን እስከማልችል። ከዛ ጊዜ በኋላ እንዴ እንዴ ብዬ እዚሁ አዲስ አበባ ላለችው አክስቴ ስነግራት አንቺ እስክትሞቺ ነው ወይ መጀመሪያም አይሆንም እኛ ራሱ እንደዛ የፈረድንብሽ አለች። እሱ እንደዛ ሲያለቅስ ጊዜ አንቺ ነሽ ጥፋተኛ ብለን ያሰብነው ለካ እሱ ለምን እንዲህ አላደረኳትም ብሎ እልሁ ሊወጣ ነበረ። በቃ ተነስተሽ ያለሽ አማራጭ ልጅሽንም አንቺ አቋም ኖሮሽ አንድ ቦታ እንዳትኖሪ ነው ፍላጎቱ፣ ልጅሽንም ምንሽንም ይዘሽ ቶሎ ነው ያሉት። እኔ ጨርቄን ማቄን አላልኩም። አንድ ሲኒ ከሱ ቤት ይዤ አልወጣሁም ኤርሚ። ከዛ ብድግ ብዬ የልጄንና የኔ ልብስ ነው ህይወታችንን ይዘን ወደ አዲስ አበባ መጣን። ቤት ተከራይታ ከዛም በኋላ የአክስቴ ልጅ እየረዳችኝ እየኖርኩኝ ነበረ።
በጣም ጥሩ። እንደው አጠር አጠር እንዲልም ብዬ ነው። ከዛ በኋላ እንግዲህ በአንቺና በሱ መካከል ያለው ግንኙነት እየሻከረ መጣ። ያው እንደምትነግሪኝ አንዳንዱ ለመስማትም ጭምር የሚከብድ አይነት እንኳን እኔ ደግሞ ከአንቺ ስንሰማውን ትንሽ የሚከብድ ከዚህ ከኃይል እርምጃና ጥቃት ጋር የተያዙ ነገሮች አሉት። ለማንኛውም በትዳራችሁ አብራችሁ ለመቆየት የሚያስችለው ነገር ከዚህ በኋላ ተበላሸ። አንቺና እሱ ተለያያችሁ። እኔና አንቺ በግል እንደተነጋገር ነው እሱ እዚህ አዲስ አበባ ውስጥ አንድ የሕክምና ተቋም ውስጥ እየሰራ ነው የሚገኘው። አንቺ ደግሞ ልጅሽን ለብቻ እያሳደግሽ ነው ያለሽው። እንደው አንድ ጥያቄ ግን ልጠይቅሽ፣ የእኔ ጥፋት የምትይው ምንድን ነው? በእኔና በሱ ግንኙነት፣ በእኔና በሱ ትዳር እኔም ከኃላፊነት አልሸሽም የምትይው የራስሽን አንድ ጥፋት ንገሪኝ።
አንድ የኔ ጥፋት ብዬ የምለው ኤርሚ፣ እኔ ብስጩ ነኝ፣ ትዕግስት የለኝም። እና ደግሞ ምን አለ መሰለክ እኔ የምለውን ነገር አይሰማም፣ የምለውን ነገር አይሰማም። ለምን የራሴ ሀሳብ ብቻ ተሰሚነት ይኑረው ነው የሚለው እሱ። እና እኔ በዛን ሰዓት ላይ እኔ እናድዳለሁ፣ ትዕግስት የለኝም። እና የኔ ጥፋት ነው ብዬ የማስበው እኔ ትዕግስት ማጣቴ ነው ብዬ ላለሁኝ አንዳንዴ።
አንድ ነገር ላንሳ። 9ኛ ክፍል እያለሽ HIV ቫይረስ በደምሽ ውስጥ ማለት ከዛ በፊት ፊትሽ ላይ በሚወጡ የተለያዩ ህመሞች፣ በቆዳ ላይ ችግሮች፣ ከዛ በኋላ ደግሞ እንዲህ እንዲህ ያሉ ነገሮች ሲያጋጥሙ 9ኛ ክፍል ላይ በአጋጣሚ ለሕክምና ሄደሽ በተደረገ የHIV ምርመራ HIV ቫይረስ በደምሽ ውስጥ እንደሚገኝ አወቅሽ። ከዛ በኋላ እንግዲህ የተፈጠሩ የተለያዩ ነገሮች አሉ። በኋላ ላይ ከሕክምና ባለሙያ ጋር በ2007 ዓመተ ምህረት ለሕክምና ሄደሽ ከሳምባ ህመም ጋር ተያይዞ ለምንድን ነው አንቺ አጋር እንዲኖርሽ እንዲህ እንዲህ አይነት ጨዋታ ከመግባባት ጋር ተያይዞ ሲፈጠር እኔ HIV ቫይረስ በደሜ ውስጥ አለ፣ ወደ ሌላ ሰው እንዲተላለፍ አልፈልግም የሚለው አቋምሽን ግምት ውስጥ አስገባና በአንቺና በልጅሽ አባት መካከል፣ በትዳር አጋርሽ መካከል የነበረው ግንኙነት በየመሃሉ እሱ ከነበርሽበት ቦታ ወደ ሌላ ቦታ እየሄደ ለአንድ ወር ለመሳሰለው እንዲህ አይነት ነገሮች ሲቆዩ አንቺ የተለያዩ መልእክቶችን የሞባይል ላይ ጽሁፎች ማለት ነው፣ ከዛ ውጭ ደግሞ ፎቶግራፎችና እንደነዚህ ያሉ ነገሮችን ስታገኚ እንደው ባንቺና በሱ መካከል ያለው የግንኙነት መሻከርና ተገቢ ያልሆኑ ነገሮች እንደተጠበቁ ሆነው እኔና አንተ HIV ቫይረስ በደማችን ውስጥ አለ፣ ከማን ጋር ነው እንደነዚህ ያሉ ግንኙነቶችን የምታደርገው? እነዚህ ሴቶች ጋር የሚኖር ግንኙነት ወደ እነሱ እንዳይተላለፍ ምናልባት ቫይረሱ የሌለባቸው ሰዎች ከሆኑ የምታደርገው ጥንቃቄ እንዲህ እንዲህ ያለ ነገሩን አትነግሪውም ነበር?
ጠይቄዋለሁ። ምን መሰለክ፣ መጀመሪያ ጊዜ እኔ ወልጄ እንደዚህ text ኦች ምናምን ልወልድ አካባቢ አየሁ አላልኩም? በዛን ሰዓት ስጠይቀው መጀመሪያ ላይ ሳላውቅ እንደዚህ እንትን ጤነኛ ልጅ ነበረች እና በቃ ከኔ ጋር ሆነች አጋጣሚ እንደዚህ እንትን አደረኳት ነው የሚለው። በቃ ታውቃለህ። እንደዛ እና ታዲያ ምን ተፈጥሮ በቃ ቤተሰቦች አሳሰረኝ ምን አለኝ ማለት ምንም የሆነ የሚገባክ ነገር አይደለም የሚናገረው ነገር።
ያለ ጥንቃቄ።
አዎ። እና ደግሞ ሌላ ጊዜ ከዛ በፊት ደግሞ ስጠይቀው አይ መጀመሪያ ከአንቺ በፊት የነበረች ልጅ ነበረች፣ እንደዛው ነበረች፣ እንደኛው ነበረች፣ መጀመሪያ የነበረች ልጅ ነበረች። በቃ አንዴ ይሄንን አንዴ ሌላ ነው የሚለው። እኔ አሁን ምን መሰለህ ጌቱ፣ እየሰራሁ እንኳን እንድኖር አላደረገኝም፣ ያስፈራራኛል።
አሁንም ጭምር አሁንም ጭምር።
ነው በየጊዜው። አዎ አሁንም።
ምን ሁኚ ነው? ምን ፍጠሪ ነው? ምን ሁኚ ነው?
ልጅቱን በቃ ሊወስድ ነው የሚፈልገው። ለምን እንደሚፈልግ እኔ አላውቅም። በቃ ወስዶ እኮ እኔ ጥሩ አባት ቢሆን እንካ አሳድጋት ብዬ መስጠት እችላለሁ። ግን ጥሩ አባት እንደማይሆን ስለማውቅ ውስጤ ስለሚያውቀው ልጄን አሳልፌ መስጠት አልችልም። ገባ?
የልጅሽ ሁኔታ እንዴት ነው አሁን?
ልጄ አሁን ደህና ናት። እኔ ለሱ ብዙም አይነት ይሄን ያህል ስሜት የላትም፣ ህፃንም ሆና ስለወጣች ከሱ ጋር። ግን ምን አለ መሰለህ አንዳንዴ አልፎ አልፎ እሱ አሁን ስልክ በየቀኑ ሲደውል ማለት ነው ልብስ ገዛልሻለሁ ጫማ፣ አዎ አሁን ድረስ ይደውላል።
ይደውላል?
እና ልብስ ገዛለሁ ጫማ ገዛልሻለሁ ምናምን ሲላት እሷ ትቆይና ወይ ከ3 ከ4 ቀን በኋላ አባቴ እኮ ልብስ ጫማ ገዛልሻለሁ ብሎኛል፣ ለምን አይገዛልኝም? እንሂድ አባቴ ጋር እንሂድ ወይ እሱ ይመጣል ትላለች ታውቃለች።
ከባድ ነው።
እና የገና ጊዜ እንኳን ለገና በዓል መጥቶ እንኳን ታውቃለች ባዶ እጁን የመጣው፣ ብስኩት ሰው ይዞ አይመጣም አይደለም ለልጁ ባዶ እጁን ተንጠልጥሎ መጣ ኤርሚ። በዛን ሰዓት ምን ፈልገህ ነው የመጣኸው ስለው ልጄ ሂድ አንተ ልጅ ቢኖርክ እንዲህ ባዶ እጅህን ባልመጣ ሌላ ነገር እስከ ዛሬ ድረስ ምን ታውቃለች እቺ ልጅ ከአንተ አንድ ነገር አታውቅም። ስለዚህ ሂድልኝ እኔ ልጄን ላሳድግበት ስለው ስራ ቦታ ሁሉ እየመጣ ልጄን ሁሉ እስከ መውሰድ ደርሶ ነበር። ግን አምጥቶ መለሰልኝ ታውቃለህ። በራሱ ጊዜ ከ2 ሰዓት ቆይታ በኋላ ልጄን መለሰልኝ። እኔ እንደውም ምን አድርጓታል ብዬ ሁሉ እስከምፈራ ድረስ ገባች። ለምን እንደዚህ አባት ነው እስከ መፍራት እገልሻለሁ ብሎ እስከ መዛት ድረስ ምን አመጣው? እኔ አሁን እሱን ነው በቃ ለምን እንደዚህ ይለኛል? ለምን ሰርቼ እንድኖር እንኳን አይፈቅድልኝም? በቃ
እንደነዚህ ያሉ ጫናና ኃይል እየተቀላቀለባቸው ጉዳዮች አንዳንዴ ሰዎችን ለማሸማቀቅ ከነበሩበት ችግር ውስጥ ዳግም እንዳይወጡ እሱ ብቻ ሳይሆን ልጅ የተባለን ጸጋ በሰላም ለማሳደግ ያለውን አጋጣሚ ጭምር የሚያጨልም ነው እንጂ በዚህም በዛቻ በማስፈራራት በመሳሰለው እንደነዚህ ያሉ ጉዳዮች ቦታ የላቸውም። ዋናው ጉዳይ ግን በቤተሰብና በትዳር መካከል አለመግባባት እንደተጠበቀ ሆኖ አለመግባባቱ ከአቅም በላይ ሲሆን፣ በተለይ ደግሞ አንቺና እሱ የተገናኛችሁበት አንቺ ያወራሽባቸው የገለጽሽባቸው መንገዶች የእሱ ሀሳብ እንዳለ ሆኖ በነገራችን ላይ አድማጭ ቤተሰቦቻችንም እንዲረዱ ከሔዋን ጋር ከእሱ ጋር ተያይዞ እንዴት ነው የት ነው ምን መደረግ አለበት የሚለውን ነገር በሚገባ ተነጋግረናል። ራሳችንንም ነው ማየት የሚገባው። በመጨረሻ የምትይው ነገር ምንድን ነው ሔዋን? ከመለያየታችን በፊት የኔና ያንቺ መገናኘት ከቀናት በኋላ እንደተጠበቀ ሆኖ መጨረሻ የምትይው ነገር ምንድን ነው ሔዋን?
እንደው እኔ ኤርሚ ምናልባት ፕሮግራም የሚሰማ እንደሆን ምን የሚል እንደው ለልጁ ሲል ታውቃለህ፣ እኔ ገንዘብ ብቻ አይደለም ለሰው ልጅ እች ልጅ ነገ አባቴን ብላ መሄዱ አይቀርም። እኔ አሁን በእኔና በሱ መሀል ያለው ችግር እንዳለ ሆኖ ፈጣሪ የሰጠንን ጤነኛ ልጅ እችን የመሰለ ጸጋ ሰጥቶን ፈጣሪ ለምን ማመስገን ያቅተናል? እኔ የአባት ፍቅር እንኳን ቢሰጣት ምን አለ ነው በቃ። እኔ አሁን እሱ ይምጣ ብዬ እሱ በሚመጣው ሰዓት ልጅቱን ሳይሆን ሊያያት የሚመጣው ለልጁ ፍቅር ሊሰጥ ሳይሆን የሚመጣው የኔን አድራሻ ለማወቅና ለመከታተል ነው። እሱ ስለሆነ እኔ ወደ እኔ እንዳይቀርብ እንኳን እየፈለግኩ ነው። ለልጅቱ ለህፃኗ እንኳን ስልክ ሰጥቻት ነገ እሱን እየጠበቀች ከምትጓጓ ከምትሳቀቅ እንዳታናገሪው ብዬ ሁሉ እየከለከልኩ ያለሁበት ሰዓት ነው። እኔ ቢያንስ ከተወለደ በኋላ የሰው ልጅ የኔና የእሱ የትዳር መለያየት እንዳለ ሆኖ አለመስማማት ያለ ነው። እንደ መለያየት ሆኖ ተለያይተን እንኳን በሰላም ለልጃችን እሱም ባለበት እኔም ባለሁበት ፍቅር ብንሰጣት ነው ለህፃኗ የምለው እኔ።
ሔዋን ከሰበታ በጣም ነው የማመሰግነው። እንግዲህ አድማጭ ቤተሰቦቻችን መስታወቶቻችን ናቸው። ዛሬ ሔዋን ባንቺ የደረሰውን ያጋጠመሽን ነገር ለኛ ማስረዳትሽ ለአድማጭ ቤተሰቦቻችን እንዲያውቁ ማድረግሽ ያንቺን ሕይወት ግለ ታሪክ ብቻ የምንሰማበት አጋጣሚ አይደለም። እያንዳንዱ አድማጭ ቤተሰብ ራሱን እንደ መስታወት ያይበታል። ሔዋን ከልብ አመሰግንሻለሁ።
እኔም አመሰግናለሁ ኤርሚ።
እንግዲህ ቤተሰብ ማህበረሰብን የምንሰራበት ተቋም ነው፣ ኢንዱስትሪ ነው፣ ሀገርን የምንሰራበት ነው። ቤተሰብ ውስጥ ሳንሰራ ወደ ማህበረሰብ መቀላቀል ይቻላል፣ ግን የተሻለ ማህበረሰብና የተሻለ ሀገር ማግኘት አይቻልም። ስለዚህ ኃላፊነት ለመውሰድ ምን ያህል ዝግጁ ነን? አሁን ሔዋን፣ የሔዋን የትዳር አጋር እና የ4 ዓመት ልጇ፣ ያቺ የ4 ዓመት ልጅ ወደ ማህበረሰቡ የምትቀላቀል ናት። ቤተሰብ ውስጥ በአግባቡ ተሰርታ ማለት ነው። እያንዳንዳችን ሔዋንን ግምት ውስጥ አስገብተን የየራሳችንን ህይወት የየራሳችንን ኃላፊነት ግምት ውስጥ እናስገባለን።